ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን በጤና። Freshman Tube ኦች ነን። ለዛሬ ደግሞ በሌላ አዲስ ቪዲዮ መጥተናል። ለዛሬ ደግሞ አዳዲስ ተማሪዎች እንዴት ነው አጥንተን ስኬታማ መሆን የምንችለው፣ በተለይ የዩኒቨርሲቲ አዲስ ገቢ ተማሪዎች። በዚህ መሰረት ምርጥ 10 የጥናት ዘዴዎችን፣ ጥሩ ውጤት ለማምጣት የሚያስችሉ 10 ምርጥ ዘዴዎችን ለዛሬ ይዘን ቀርበናል። 10ሩ ዘዴዎች ምን ምንድን ናቸው የሚለውን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሌሎች አዳዲስ ቪዲዮዎች፣ ለእናንተ የሚጠቅሙ ቪዲዮዎች እንዲደርሷችሁ በየጊዜው subscribe፣ share በማድረግ ቤተሰቦች እንዲሆኑ እንጠይቃለን። ቀጥታ ወደ ቪዲዮ። የመጀመሪያው ምርጥ ዘዴ የምንለው ወይም ምርጥ አንደኛው ዘዴ የጥናትን ቦታ የተሻለ ማድረግ፣ organizing our space to study። ስለዚህ ጥናትን ከመጀመራችን በፊት የመጀመሪያ ስራችን መሆን የሚገባው ምንድን ነው? የጥናት ወይም ልናጠና ያሰብንበትን ቦታ የተሻለ ማድረግ፣ የተሻለ ማድረግ። ይሄ ምንድን ነው የሚያመጣብን effect ካለ፣ ምክንያቱም ንጹህ ቦታ ላይ ማጥናት ከቻልን፣ የተሻለ ቦታ organize ማድረግ ከቻልን በቀላሉ ጥናታችን ላይ እንድናተኩር ያደርገናል። ሌላ የሚረብሽ ነገር ስለማይኖር የተሻለ ቦታ እንዲኖረን ያደርገናል፣ ወይም ጥሩ space እንዲኖር ያደርገናል ጥናታችን እንድናጠና። ከዚህ በተጨማሪ ደግሞ አንድ አይነት ቦታ የማጥናት ልምድ እንዲኖረን ያደርገናል። የማጥኛ ቦታችን የተሻለ ከሆነ፣ የማጥኛ ቦታችን ጥሩ space ያለው ከሆነ በቀላሉ ቦታ ሳንቀያየር የተለመደ ቦታ ላይ እንድናጠና ያደርገናል ማለት ነው። ይሄኛው አንደኛው የጥናት ዘዴ። ስለዚህ ምንጊዜም ጥናት ከመጀመራችን በፊት ጥሩ ንጹህ የሆነ ቦታ ወይንም ለእኛ ይመቸናል ብለን ያሰብነውን space መምረጥ ይኖርብናል። ሁለተኛው ደግሞ ጥሩ የጥናት ዘዴ የሚባለው ከሚረብሹ ነገር ወይንም ከማያስፈልጉ ድርጊቶች መቆጠብ። በጥናት ሰዓት ጥናታችን ላይ ብቻ focus ማድረግ ነው የሚኖርብን። ምክንያቱም ፌስቡክ አለ፣ የተለያዩ electronic device ኦች ከስልካችን ጀምሮ ስልካችን አጠገባችን ካለ በጥናታችን ሰዓት እንጎረጉራለን፣ እንነካለን። እሱን በምንነካ ሰዓት የተለያዩ notification ኖች ይኖሩናል። ፌስቡክ ልነካ እንችላለን፣ ዩቲዩብ ላይ ልንገባ እንችላለን። ይሄ disturb ያደርገናል፣ ጥናታችንን ይረብሸናል። ስለዚህ ጥናታችንን እንዳይረብሽብን ሁልጊዜም ራሳችን ለጥናት ከምንዘጋጅበት ጊዜ ጥናታችንን ከሚረብሹ ነገሮች ራሳችንን መጠበቅ ይኖርብናል ማለት ነው። Specifically ደግሞ electronic device ን ከራሳችን ማራቅ ይኖርብናል። እጃችን ስለማያርፍ obvious፣ ምክንያቱም እያጠናን ፌስቡክ chat ልንነካካ፣ ስለዚህ ራሳችንን ከጥናታችን ያ ደግሞ ጥናታችን ላይ ትኩረት እንዳናደርግና ያጠናነውን ነገር በአግባቡ እንዳንይዝ ያደርገናል ነው። ሶስተኛው ምንጊዜም ስናጠና የጥናት የጊዜ ሰሌዳ ወይንም we have to make study time table ሊኖረን ያስፈልጋል ወይም ልናዘጋጅ ግድ ይለናል ነው። ይሄ ማስቀመጣችን ደግሞ መቼ assignment ኣችንን መስራት እንዳለብን፣ መቼ የትኛውን course cover ማድረግ እንዳለብን፣ መቼ ለ quiz እዘጋጃለሁ፣ የትኛውን chapter በየትኛው ጊዜ cover አድርጋለሁ። ስለዚህ clash አይኖርም። ቀለል አድርገን ጥናታችን እንድናጠና ስለሚያደርገን ምንጊዜም የጊዜ ሰሌዳ ሊኖረን ያስፈልጋል ነው። ሌላኛው ደግሞ ምንድን ነው? ሌላኛው የምንሰራውን ነገር በዝርዝር ማስቀመጥ አለብን። እንዲሁ ደርሰን ድንገት ይሄን ላጥና እባክህ ምናምን ሳይሆን የምንሰራውን ነገር በዝርዝር፣ ሰው ነን፣ ዩኒቨርሲቲ join አድርገናል። Join እስካደረግን ድረስ እንደ ሰው እንበላለን፣ እንደ ሰው እንተኛለን። የምንፈልገው ቦታ ልንሄድ እንችላለን፣ ከተማ ልንወጣ እንችላለን። ለእያንዳንዱ ነገር በዝርዝር መቀመጥ አለበት። ካልሆነ ግን ዝርዝር ማስቀመጥ ካልቻለን በምንፈልገው academic እንትን fail ልናደርግ እንችላለን ማለት ነው። ስለዚህ always we have to be take care፣ ሁልጊዜም መጠንቀቅ አለብን ነው። የምንሰራውን ነገር በዝርዝር ማስቀመጥ አለብን። ሌላኛው አዋጭ ወይንም የተሻለ የጥናት ዘዴዎችን መጠቀም፣ effective study method ኦችን መጠቀም አለብን። በምናጠናበት ጊዜ ዝም ብለን ማንበብ ሳይሆን የተለያዩ effective የሆኑ ወይንም አማራጭ ወይንም አዋጭ የሆኑ ዘዴዎችን መጠቀም አለብን። ለምሳሌ handout ወይንም material እያነበብን ከሆነ በ soft copy ም ሊሆን ይችላል፣ በ hard copy በምናነብበት ጊዜ major የምንላቸው concept ኦች ላይ underline ማድረግ፣ በምንፈልገው color ወይም በምንፈልገው ሁኔታ ምልክት ማድረግ፣ basic የምንላቸው concept። ያ ምንድነው የሚጠቅመን? መጨረሻ ላይ ደግመን revise ስናደርግ basically ቀድመን እንድናስታውስ ያደርገንና ነገሮችን እንዳንረሳ ያደርገናል። Underline ማድረግ። ሌላኛው ደግሞ core concept ኦች ላይ underline ማድረግ። ሌላኛው ጥናቶቻችን ያጠናናቸውን ነገር በ graph መልክ፣ በ diagram መልክ ራሳችን ሞንጨር ሞንጨር እያደረገን እንድናስታውሰው፣ exam ላይ ስንቀመጥ ለሚያስፈልጉ ነገሮች እንድናስታውሰው ጥናታችንን picturize ማድረግ ነው። በምንፈልገው መንገድ አንደኛ underline በማድረግ አልኳችሁ፣ ሁለተኛ ደግሞ ግራፊክስ በ graph መልክ፣ በ image መልክ እየሰራን ጥናታችንን effectively Effective method ኦች በመጠቀም በአግባቡ እንድናስታውስ ያደርገናል። ሌላኛው ራስን test ማድረግ። አጠናን አጠናን አጠናን፣ then ትክክለኛው exam ከመድረሱ በፊት ራሳችንን test ማድረግ። ለምሳሌ chapter 1 ን አንብበን ከሆነ ወይንም አንድ chapter ጨርሰን ከሆነ ከዛ chapter ላይ ለራሳችን ጥያቄ ማውጣት፣ ራስን በራስ መፈተን፣ ራስን በራስ test ማድረግ፣ put yourself to test ማለት ነው። ራሳችንን ፈተና ላይ አስቀምጠን ከዛው ራሳችን እንሰራለን። መልሰን ደግሞ ከዛው handout ላይ እናርምና ምን ያህል ችያለሁ የሚለውን ጥያቄ randomly እናውጣለን። Then randomly ስንሰራው ልንሳሳትም score ም ልናደርግ ስለምንችል ራሳችንን test ማድረግ ብንለም። ሌላኛው ራሳችንን አስተማሪ ማድረግ፣ ራሳችንን አስተማሪ ማድረግ፣ ራሳችንን እንደ አስተማሪ መቁጠር። እንዴት ነው የምንቆጥረው ካልን ለምሳሌ እኔ የተሻለ አጥንቻለሁ ብዬ ካሰብኩኝ ጓደኛዬ cover ያላደረገው ነገር ከጓደኞቻችን ጋር discuss በማድረግ ያጠናሁት ነገር ላይ የተሻለ እውቀትን gain ለማድረግ እኔ ያወቅኩትን ነገር ሌሎች ማካፈል፣ ልክ እንደ አስተማሪ act አድርገን የእኔን ጉዳይ እኔ ያን concept ይረዱታል ከምላቸው ግለሰቦች ጋር ወይም ሰዎች ጋር፣ ጓደኞች ጋር discuss ማድረግ፣ ራስን እንደ አስተማሪ በማድረግ የደጋግመን ያን ነገር እንዳንረሳው rehearse እንድናደርግ ያደርገናል ነው። ሌላኛው take regular study፣ መደበኛ የጥናት ሁኔታ ሊኖረን ይገባል። ብቅ ጥልቅ መሆን የለበትም። መደበኛ የአጠናን ሁኔታ ወይንም መደበኛ ጥናት ሊኖረን ግድ ይላል ነው፣ ሊኖረን ግድ ይላል። ሌላኛው ዘጠነኛው be healthy and take care of yourself። ዘጠነኛው be healthy and take care of yourself። ራስን ምንጊዜም ለጥናት ከመቀመጣችን በፊት we have to be ጤነኛ መሆን አለብን። ለራሳችንም care መስጠት አለብን። አሁን በሳምንት ውስጥ ወይም በቀን ውስጥ 24 ሰዓት ውስጥ 24 ሰዓት አለን። 24 ሰዓት ልናጠና አንችልም። ሰው ስለሆንን እንደክማለን። ሰው ስለሆንን ይርበናል። ስለዚህ በትክክለኛ ያጠናነውን ጥናት effectively ውጤታማ እንዲያደርገን በቅድሚያ ጤናችን ጤነኛ መሆናችን ማረጋገጥ አለብን። ቅድሚያ ለራስ ነው አይደለም? ቅድሚያ ጤና ሲኮን ነው የሚቆመውና ጤነኛ መሆን አለብን። ራሳችን መጠበቅ አለብን። ለምሳሌ እንደ example ከወሰድን በቂ እንቅልፍ መውሰድ አለብን። ነገ ፈተና አለብኝ ተብሎ 24 ሰዓት ሳይተኛ ካጠና አንድ ሰው 24 ሰዓት ሳያጠና በመነጋታው ፈተና እያጠና በመነጋታው ያለ እንቅልፍ ፈተና ቢቀመጥ ኪሳራ ነው የሚሆንበት። ምክንያቱም በቂ እንቅልፍ ስላልተኛ ማለት ነው። ስለዚህ ምንጊዜም ጥናታችንን ስናጠና በጥናታችን ሂደት ውስጥ በቂ የሆነ እረፍት ሊኖረን ይገባል። በቂ የሆነ stable የሆነ እንቅልፍ ልንተኛ ይገባል። ሌላ ደግሞ ራሳችንን ከሚያጨናንቁን ከተለያዩ ሱሶች ራሳችንን መጠበቅ አለብን። Addicted መሆን የለብንም። ለዛ ነገር addicted ከሆንን ምንጊዜም ወደ ጥናት ላይ ስንሰለፍ ወይም ጥናት ላይ ስንቀመጥ ያን ነገር ይጠይቀናል። ስለዚህ ከዛ ነገር ራሳችንን አውጥተን ጤናማና ለራሳችን ጊዜ እየሰጠን ጥናት ማካሄድ ይኖርብናል። 10ኛውና የመጨረሻው በራስ ማመን፣ አጥንቻለሁ፣ የምችለውን ሰርቻለሁ፣ ስለዚህ እችላለሁ ብሎ ማመን አለብን። ምክንያቱም የምናጠናው ጥሩ ነገር score አደርጋለሁ ብለን እስከሆን ድረስ ምንጊዜም ጥናት ስናጠና ወይም ምንጊዜም ራሳችንን ለፈተና ከማስቀመጣችን በፊት ጥናት ስናካሄድ እችላለሁ የሚል እምነት ሊኖረን ይገባል። በራሳችን ልንተማመን ይገባል። ፈተና እቀመጣለሁ፣ ፈተናውን ልሰራው እኔ ነኝ፣ ማንም መጥቶ አይሰራልኝም የሚለው አስተሳሰብ ሊኖር ይገባል። እነዚህን ሁሉ መሰረት አድርገን ጥናታችንን በአግባቡ ማጥናት ከቻለን 4 ወይ አይደለም 4 ከዛም በላይ score ማድረግ እንችላለን። A አይደለም A plus ኦችን በሙሉ score ማድረግ እንችላለን ማለት ነው። ስለዚህ እነዚህን 10 ነገሮች፣ እነዚህን 10 ነጥቦች መሰረት አድርገን ሁልጊዜም ጥናታችን ብናካሄድ በቀላሉ score ማድረግ እንችላለን። Score ማድረግ በጣም ቀላሉ ነገር ነው። ዋናው የሚከብደው ነገር እንዴት ነው score ለማድረግ የምናጠናው፣ የምናጠናበት ዘዴ ነው። ስለዚህ ዘዴያችንን effective ካደረግነው፣ ዘዴያችንን አዋጭ ወይንም ጥሩ ዘዴ ተጠቅመን ማጥናት ከቻለን በቀላሉ score ማድረግ እንችላለን ማለት ነው። እንግዲህ ለዛሬ ተማሪዎች እንዴት ነው ስኬታማ መሆን የሚችሉት፣ እንዴት ነው ጥሩ ውጤት score ማድረግ የሚችሉት፣ ምን አይነት የጥናት ዘዴ ተጠቅመው ነው የሚለውን ይጠቅማችኋል በሚል እነዚህን 10 ነጥቦች ይዤ ቀርቤያለሁ። በሚቀጥለው ደግሞ እንዴት ነው የተሻለ grade የምናመጣው፣ እንዴት ነው survive የምናደርገው የሚለውን በቀጣይ ቪዲዮዎች ይዘን እንመጣለን። ቪዲዮ ጠቃሚ ነው፣ ትምህርት ሰጥቶኛል ወይንም ትምህርት ሰጪ ሆኖ ካገኛችሁት subscribe እና share በማድረግ እንድታበረታቱን እንጠይቃለሁ። ሰላም።